አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ ቸርኑ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከድንግል ተወልዶ በመስቀል ላይ በፈሰሰው ደሙ በቆረሰው ሥጋው የዕዳ በደላችሁን ከፍሎ የተከፈለለት ሕዝብ ያደረጋችሁ እግዚአብሔር ልጆች ሁላችሁ እንደምናላችሁ፣ ሁሉን የሚችል አምላክ ይህን ሰዓት ስለሰጠን ብሩክ ምስጉን ይሁን። እንኳን ለጾመ ፍልሰታ አደረሰን አደረሳችሁ። የተባረከ የሱባኤ ጊዜ እንዲሆን እመኛለሁ። በረከት የምታገኙበት፣ ፊቱን የምታዩበት፣ የእናታችን የማርያም በረከት የምታገኙበት እንዲሆን ከልብ እመኛለሁ። እንዲሁ የገሪዛን ቤተሰብ በመሆን subscribe አድርጋችሁ እንድትቀላቀሉ አዲስ ሰሚዎችን በፍቅር እጋብዛለሁ። ሳታደርጉ እንዳትሰሙ። እግዚአብሔር ይባርካችሁ። እህቴ ዛሬ ላንቺ የምነግርሽ ማስተላለፍልሽ መልእክት ምንድን ነው? በሕይወትሽ ውስጥ ሁልጊዜ እምቢና እሺ የምትያቸው ነገሮች ሊኖሩሽ ይገባል። በጣም ገር የዋህ ነገር ዝም ብላ የምትቀበል ገራገር ቦጅቧዣ ሴት ትሆኚ ይሆናል። ወይም አስተዋይ ነገርን በደንብ ጠንቀቅ ብላ የምታይ ደግሞ በጣም በጣም በበዛ ሁኔታ over ብልጥም ሆነሽ ሕይወትሽን ልትመሪ ትችያለሽ። ግን ሁሌ ሚዛን ጠብቀሽ መኖር አለብሽ። በተለይ ፍቅር የሚባለው የፍቅር ግንኙነት ከሌላ ሰው ጋር ሌላ አይነት ፍላጎት፣ ዝንባሌ፣ ሌላ አይነት መንፈሳዊ ጥንካሬ ያለው ሌላ አይነት ሰው አንቺ ከምታውቂው ዓለም የተለየ ደግሞ ሰው ነውና የምትቀርቢው ቢያንስ ካለሽ ያለሽን ግንኙነት የምትለኪባቸው ሁለቱ እምቢዎች ቢሆኑ እምቢና እሺ የምትይባቸው ነገሮች በጣም ስለምትወጂው ሁሉን ነገር እሺ የምትይ ደግሞ በጣም ስለምትጠረጠሪው ሁሉን ነገር እምቢ የምትይ መሆን የለብሽም። እነዚህ ሁለቱም ነገሮች ጥፋቶች ናቸው። ብዙ ሴቶች የፍቅር ሕይወታቸው የሚበላሸው በእነዚህ ሚዛን ባጡ ነገሮች ነው። ሁሉን ወይ እሺ ወይ ሁሉን እምቢ የሚሉ ሆነው ይገኛሉ። አንቺ ግን ሚዛንሽን ጠብቀሽ መኖር አለብሽ። መቼም ሚዛን መቆም ነው የሚያስችለው። ታውቂያለሽ፣ በዚህ በተፈጥሯችን ውስጥ ጆሮቻችን ላይ ያሉ ፈሳሾች አሉ። እነዛ ፈሳሾች ናቸው የእኛን ሚዛን ጠብቀን እንድንራመድ የሚያደርጉን ሳይንስ እንደሚነግረን እና እነዛ ፈሳሾች ቢጎዱ ሚዛን ጠብቀን መራመድ ያቅተናል። እንደነዚህ ፈሳሾች የውስጥሽ አእምሮ፣ የውስጥሽ ማስተዋል፣ የመንፈስ ቅዱስ እውቀት እና ጥበብ ነገሮችን የትኛውን እምቢ የትኛውን እሺ ማለት እንደሚገባሽ እንድትለይ ያግዝሻል። እንደው ለመጠቆም ያክል ግን አንዳንድ ሀሳቦችን ላንሳልሽ። ለምሳሌ እሺ የምትያቸው ነገሮች ምንድን ናቸው? ከፍቅረኛሽ ጋር ስትሆኚ እሺ የምትያቸው ከእሱ የምትማሪያቸው እጅግ ጠቃሚና መንፈሳዊ የሆኑ ሀሳቦች ሲገኙ እሺ ብለሽ ታዳምጫለሽ። ምክንያቱም እሱ እንደ ባል ወደፊት ባልሽ ሆኖ ራስሽ ይሆናል። እግዚአብሔር ቃል እንደሚናገር ባልሽን አክብረሽ የምትኖሪ ሚስት ትሆኚ ዘንድ ከወዲሁ ነው የምትለማመጂው። ስለዚህ ባልሽ የሚያስተምረውን የሚነግርሽን የሚያካፍልሽን እሺ ብለሽ መስማት አለብሽ። ለነፍስሽ የሚጠቅመውን እሱ ምን ያውቃል ብለሽ ማጣጣል ወይም ከእሱ አፍ የምትሰሚውን እንግዲህ ከሰባኪ አፍ ካልሰማሽው ልክ አይደለም ብለሽ ማሰብ የለብሽም። ይሄ አንደኛው ነገር ነው። ሁለተኛው ለሚሰጥሽ ፍቅር እሺ ማለት አለብሽ። ፍቅር የሚሰጡ በጣም አብዝተው ፍቅር የሚሰጡ ወንዶች አሉ፣ ከልክ በላይ የሚወዱ። ከልክ በላይ ሲወደዱ ሴቶች ደግሞ እየራቁ እየራቁ እንደውም በወንዶች ላይ ስሜት ላይ መጫወትን ይመርጣሉ ብዙ ሴቶች። አንቺ ግን እንደዛ እንዳትሆኝ። ፍቅር ትልቅ ስጦታ ነው። በጣም ትልቅ ስጦታ። ፀሐይ ለምድር የምትሰጠው ስጦታ ነው። ፀሐይ ለምድር የምትሰጠው ብርሃን ይመስላቸዋል ሰዎች፣ ግን ፍቅር ነው። ፍቅር ነው። ምክንያቱም ሁሌ እንደሰጠችን ነው። ከኛ ተቀብላን አታውቅም፣ ግን እንደ በራች እንደደመቀች ነው እንደምታያት። ፍቅር ልክ እንደዚህ ነው በባህሪው። የምትቀበይው ሳይሆን የምትሰጪው ስለሆነ እሱ ሲሰጥሽ ፍቅሩን አክብረሽ መቀበል ይኖርብሻል። እሺ ማለት አለብሽ ለፍቅሩ ስጦታ። በጎ ልቡን መውደዱን ተቀብለሽ ለእኔ ሕይወት ይመቻል ብለሽ የምታስቢው ከሆነ ልትንከባከቢ ይገባል ፍቅርሽ። ይሄ ሁለተኛው እሺ ማለት የሚገባሽ ነው። ለሚያከብርሽ፣ ወንበር ስቦ ለሚያስቀምጥሽ፣ በር ከፍቶ ለሚያሳልፍሽ፣ ለሚያዳምጥሽ ሰው ክብር ስጪ። እሺ በይው፣ አዳምጪው። የሚሰጥሽ ስጦታውን በደንብ ተቀበይው፣ ክብሩን ተቀበይው እሺ ብለሽ፣ ማዳመጡን ተቀበይው እሺ ብለሽ። ለአንቺ የሚሰጥሽን ነገር እንደ ተራ ነገር አትመልከችው። የትም ቦታ ልታገኚው ትችላለሽ። መቼም የትም ብትዞሪ አሁን እንደ ቀላል ነገር የምታየውን መልካም ነገሩን ማንኛውም ወንድ ላይ ላታገኚ ትችላለሽ። ስለዚህ ሁልጊዜ ቢሆን እጅሽ ላይ ያሉትን በጎ ዕድሎች መጠቀም ይገባሻል። ይሄ እንግዲህ በጣም ወሳኝ ነገሮች ናቸው። እሺ ማለት የሚገባሽ። እምቢ ልትያቸው የሚገቡ ደግሞ ነገሮች አሉ።
ወይም no ብለሽ የምትቃወሚያቸው ወይም አይሆንም ብለሽ የምትጥያቸው ጉዳዮች አሉ። የመጀመሪያው ክብርሽን ሲያዋርድ፣ ሲንቅሽ፣ አንቺን እንደ ዕቃ ሲመለከትሽና አንቺም ለራስሽ እንዲህ ግምት እንዲኖርሽ ሲያደርግሽ፣ የእግዚአብሔር ልጅ ክርስቶስ የሞተላት ጳውሎስ እንደነገረን ሴት ወንድ የለም፣ ባሪያ ጨዋ የለም፣ ግሪካዊ አይሁዳዊ የለም፣ ሁሉ በክርስቶስ አንድ ሰው ናቸው ብሎ የተናገረውን ቃል አፍርሶ ሴት አታውቅም፣ ሴት አትረባም፣ ሴት አትጠቅምም፣ ሴት መጫወቻ ናት ብሎ የሚያስብ፣ ሴት ልጅ ዝም ብሎ የስሜት መጫወቻ አድርጎ ብቻ የሚቆጥር ሲሆን ይሄንን አይነት ንቀቱንና ማጣጣሉን መቀበል የለብሽም። ራስሽን ማክበር አለብሽ። ይህ አንደኛው ነገር። በፍጹም ለንቀት ቦታ ልትሰጪ አይገባም። ስለናቀሽ በየጊዜው የተከተልሽው በመናገር ራስሽን ማሳመን የለብሽም። ሰዎች ተጽዕኖ ይወድቅባቸዋል። በተደጋጋሚ በሚሰሙት ነገር ይወሰዳሉ እና በጣም ሲያጣጥልሽ ሲያናንቅሽ ራሷን የጣለችና የተናቀች ሴት አድርጎ ያስቀምጥሻል፣ ትቶሽ ይሄዳል ማለት ነው። ጎድቶሽ ነው የሚሄደው። ስለዚህ እምቢ ማለት የሚገባሽ ነው እሱን ነገር። ሌላው ለመጣል እንደ ተራ እንደ ርካሽ ዕቃ ተመጦ እንደሚተፋ ሸንኮራ አድርጎ ለመጣል እምቢ በይ። እንደሱ አይነት ነገር ሁሉን ነገር ከአንቺ ሲፈልግ ልቅመሰው፣ ልየው፣ ልመልከተው፣ ከዛ ልጣለው ሲልሽ no ማለት አለብሽ። ዝም ብለሽ መቀመስ የለብሽም። በሕይወትሽ ውስጥ ክብር ያላት ሴት መሆንሽ የምታረጋግጪው እየናፈቀሽ ነው መኖር ያለበት እንጂ እንደ ልቡ ያገኘሽ አይደለም መሆን ያለበት። ምክንያቱም አልተጋባችሁም ባልሽ ላይሆን ይችላል። ሁሌ ባልሽ እንዲሆን ሁሌ አብሮሽ እንዲሆን የምትፈቅጂው ባልሽ የሆነ ሰው ብቻ ነው። ስለዚህ ለመጣልና እንደው ተተፍቶ ታኝኮ ለመጣል ፈቃደኛ እንዳትሆኝ በጥንቃቄ ማሰብ አለብሽ። ሌላው መታለልን እምቢ ማለት አለብሽ። የሚያታልሉ cheat የሚያደርጉ አንቺን አስቀምጠው ከሌላ ሰው ጋር የሚሰሩ ህይወታቸውን የሚቀጥሉ ገንዘብሽን ብቻ እየበሉ ከአንቺ የሚፈልጉትን ጥቅማ ጥቅሞች ብቻ እየተቀበሉ እያታለሉሽ በቁልምጫ ንግግራቸው ግን ሌላ ሰው ጋር ህይወታቸውን እየቀጠሉ ያሉ ሰዎችን እምቢ ማለት ያስፈልጋል። አንዳንድ ይደርስሻል መልእክቶች ድንገት በቃ እግዚአብሔር ይጠቁምሽ ዘንድ ስለሚፈልግ ይደርስሻል። ታማኝ ያልሆነ ሰው ጋር ከሆነ ያለሽው ታማኝ ያለመሆኑ ይነግርሻል። ይሄን ስልሽ ግን የምትሰሙት ወሬ ሁሉ ትክክል ማለት አይደለም። ትክክለኛ መረጃ ሊመጣልሽ ይችላል ማለት እንጂ ዛሬ ዛሬ በተለይ በርቀት ካላችሁ በአገር ቤት ካለው ጓደኛሽ ጋር ማጣላት ለአንድ ጓደኛሽ ትልቅ ቁም ነገር ነው፣ ለቤተሰብ ለዘመድ። ምክንያቱም አንቺ ገንዘብ አለሽ፣ ውጭ ነው የምትኖሪው። ያን ገንዘብ ቤተሰብ መውሰድ ስለሚፈልግ ከእሱ ጋር ያጣላሽ ይሞክራል። እንደሱ ማለት አይደለም፣ ግን በትክክል የሚያታልሉ ወንዶች፣ የሚያጭበረብሩ ወንዶች፣ በሴቶች ሕይወት ላይ የሚነግዱ ቁማር የሚጫወቱ ወንዶች ስላሉ እነዚህ ነው ወንዶች no ማለት ያስፈልጋል። ሁሌ ወደ ገደለው መግባት በአንዴ በቃ እንደተገናኛችሁ ቀጥታ ገንዘብ ሲለምንሽ፣ ቀጥታ ወይንተኛ አብሮሽ ሲልሽ፣ ራስሽን ራቁትሽን አሳየኝ ሲልሽ፣ ይሄ ማለት ምን ማለት ነው? ቀጥታ በቃ አንቺን እንደ ትንሽና እንደ ተራ በርካሽ ዋጋ እንደምትገዛ ዕቃ አድርጎ ይቆጥርሻል ማለት ነው። ስለዚህ ከዛ ያታልልሻል፣ ልብሽ ውስጥ ይገባል፣ ገንዘብ ስጪኝ ይልሻል፣ ያለቃቅስብሻል። የዋህ ስለሆን ትሰጪዋለሽ፣ በልቶሽ በልቶሽ አስለቅሶሽ ይጠፋል ማለት ነው። እና ለሚያታልሉት ሰዎች እምቢ ማለት ይገባል። ከዛ ውጭ እግዚአብሔርን ለማያምኑና በእግዚአብሔር ላይ ማመንን እንደ ሞኝነት ለሚቆጥሩ ሰዎች አመለካከት እምቢ ማለት አለብሽ። በምትወጁ በምታምኙ ጉዳይ ላይ የሚቀልዱ ሲሆኑ እምቢ ማለት አለብሽ። ለእነሱ ቀላል የሆነው ነገር ለአንቺ ክብር እንዳለውና ዋጋ እንዳለው ስለምታውቂ እነዚህን ለጌታችሁ ማወቅ ይኖርባችኋል። እህቶቼ ክፉ አይንካችሁ፣ ጸጋው ይደግፋችሁ ቤተሰቦች።